ከሀገር ስመጣ የተበደርኩት ብር ነበረ። ያበድሩኝ ሴትዮ ሙተዋል። ልጆች የላቸውም፣ እህቶች ምናምን አሏቸው። እንግዲህ እህቶች ምናምን ሲባል ወራሾች መሆናቸው ነው ማለት ነው። ያንን ብር ለነሱ ልስጥ ወይስ ለሴትዮዋ የሚጠቅማትን ነገር ቁርአንና መሰሎቹን ገዝቼ ሰደቃ ላውጣላት?
እንግዲህ የሰው ገንዘብ በጣም ከባድ ነገር ነው። የአላህ ሐቅ መብኒ አለ ሙሳመሐ ይላሉ ዑለሞች፣ በቀላል በገር ነው። የሰው ሐቅ ግን የጠበቀ ነገር ነው። ሰውየው ማን ነው ራሱ አፉ እስካላለ ድረስ የሚለቅ አይደለም። ነገር በአኺራ ማነው ያስይዛል። አሁን ታችን ያቀረበችው ማነው ጥያቄ የሴትዮዋ ማነው ብትሞት ያው ወራሾች እንዳለ ነው። እንግዲህ በጥያቄው ማነው እንደተረዳ ነው። ሌላ ማነው እህት እህቷን ትወርሳለች። ሌላ ማነው ደግሞ ወንድ የሆኑ አባት ባይኖር ወንድም የወንድም ልጅ ወራሾች በጣም በርካታዎች ናቸው። እነዛ ሊኖሩ ስለሚችሉ ለሚመለከታቸው አካል ማን ነው አሳውቃ ያንን ገንዘብ ለሳቸው መስጠት እንጂ በእሷ ስም ቁርአን ልግዛላት ወይም መስጂድ ልስራላት የሚባለው ነገር ቦታ የለውም። ለወራሾች ነው። የእሷ ገንዘብነት ቀርቶ ማነው የወራሽ ገንዘብ ሆኗል። እነዛ ወራሾች ማለት ነው የፈለጉትን ማድረግ ይችላል። ለእሷ የሚሰድቁላት ወይም ራሳቸው የሚገልገሉበት የእነሱ መብት ነው እና መመለስ አለባት ነው የምንለው። አላሁ አዕለም።